ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። የዛሬውን ሀሳብ በደንብ እንድታዳምጡኝ እፈልጋለሁ። በተለይ ተቃራኒ ጾታ ወንድ ልጅ በድፍረት ሊነግርሽ ማይደፍራቸውን ወደ 7 የሚጠጉ እጅግ ጠቃሚና ቁልፍ ሀሳቦች እናያለን። እነዚህ ሀሳቦች ብዙ ሚስጥራትን የያዙ፣ ብዙ ድብቅ ሀሳቦችን የያዙ፣ ሴቶች ቢያውቋቸው ቢረዷቸው ከብዙ angle የሚጠቅማቸው ሀሳቦች ናቸው። እነዚህ ማነሳቸው ሀሳቦች ሁሉም ከአዎንታዊ አንጻር ብቻ አይደለም። ግማሾቹ ከመልካም ገጽታ የሚታዩ ናቸው፣ ግማሾቹ ደግሞ መልካም ካልሆነ ገጽታ የሚታዩ ናቸው። ሁሉንም ማወቅ እጅግ በጣም ጠቃሚ ነው። በፍቅር ህይወታችሁ ላይ ምን እንደሚገጥማችሁ አታውቁም። እነዚህ ጥቂት የሚመስሉ 7 ሀሳቦች የብዙ እህቶችን የፍቅር ህይወት ውስጥ ያሉ ችግሮች መፍታት የሚችሉ፣ ለጥያቄዎች ምላሽ መስጠት የሚችሉ በጣም ሚስጥራት ናቸው። ትጠቀሙበታላችሁ። እየሰማችሁ ለሌሎች እህቶች share ማድረጋችሁን አትዘንጉ። እናንተ ብቻ ሰምታችሁ መጠቀም ተገቢ አይደለም። ሌሎች እህቶችም እንዲጠቀሙ share ማድረጋችሁን አትዘንጉ። ቪዲዮውን like ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁ ሰዎች ቻናሉ ይጠቅመኛል ብላችሁ የምታምኑ ከሆነ subscribe ማድረግ ከጎን ያለችውን የደውል ምልክት አንድ የመጫን ትችላላችሁ። ወደ ሀሳቦቹ እንሂድ። እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። የመጀመሪያ ወንድ ልጅ ሊነግርሽ ከማይደፍራቸው ነገሮች መካከል ቦታ እየሰጠሽኝ፣ ጊዜ እየሰጠሽኝ፣ እያቀረብሽኝ አይደለም ወንድ ልጅ አይልሽም። ከ100% ከ96% በላይ ወንዶች ይሄን ጥያቄ በግልጽ አያቀርቡም። በባህሪ ነው የሚያሳዩት። ለምሳሌ ያክል ከሱ ይልቅ ለጓደኞችሽ ቅድሚያ የምትሰጪ ከሆነ፣ ከሱ ጋር ያለሽን ቀጠሮ ሰርዘሽ ጓደኞችሽ ጋር የምትሄጂ ከሆነ፣ ከሱ ጋር ማውራት እያለብሽ ከጓደኞችሽ ጋር ለረጅም ጊዜ የምታሳልፊ ከሆነ፣ ከሱ ጋር ድንገት እያወራሽ አንድ ይደውልልሃለሁ ብለሽ ጓደኞችሽ መጡ፣ ከእነሱ ጋር ለረጅም ጊዜያትን አሳልፈሽ በኋላ ላይ በቃ ነገ እናወራለን የምትይ ከሆነ፣ እንዲህ አይነት ለሱ ቅድሚያ ለመስጠት ሁኔታዎችን ስታሳዩ ቦታ እየሰጠሽኝ አይደለም፣ ጊዜ እየሰጠሽኝ አይደለም ወንድ ልጅ አይልሽም። አብዛኛው ወንድ ልጅ አይልሽም። ለምሳሌ ያክል እሱ ብቻ ከሆነ በየቀኑ የሚደውለው ለምን አንቺ ቀድመሽ አትደውይልኝም አይልሽም። በተቃራኒው በባህሪያት ነው የሚያሳይሽ። ከሚያሳያቸው ባህሪያቶች መካከል አንቺ የምታደርጊውን አይነት፣ አንቺ የምታሳይውን አይነት ባህሪ ያሳይሻል። ያን ጊዜ ብዙ ሰዎች ጋር የሚፈጠረው ነገር ምንድነው? እነሱ ጋር ያ ባህሪ እንዳለ አይረዱም። ብዙ ጊዜ ሰዎች ጠንካራ ጎናቸውንም ደካማ ጎናቸውንም በራሳቸው መለየት ሊከብዳቸው ይችላል። በተቃራኒ በኩል ያለው ሰው ነው አይቶ ሊነግረን የሚችለው። ለምሳሌ አንቺ ቅድም ያሳየሽውን አይነት ባህሪ፣ የተናገርኩትን አይነት ባህሪ እሱን ማሳየት ሲጀምር አንቺ ጋር ጥያቄ መፍጠር ይጀምራል። ለምንድነው እንደዚህ እየሆንክ ያለው? ለምንድነው እንዲህ እያደረግክ ያለው ስትዩ አንቺ እያደረግሽ ያለሽውን ነገር እኮ ነው እያደረግክ ያለሁት፣ ሌላ ነገር እያደረግኩ አይደለም ሊልሽ ይችላል። በዛ ሰዓት ላይ መጥፎ አመለካከት፣ መጥፎ ምላሽ ሊመስልሽ ይችላል። እዚህ ጋር ወንዱ እያለ ያለው ምናልባት ቅድም የጠቀስኩትን ጥያቄ ከማቅረብ ያን ነገር ከመናገር ይልቅ በባህሪ ሊያሳይሽ እየጣረ ሊሆን ስለሚችል ወደ ራስሽ ዞር ብለሽ ራስሽን ብታይ መልካም ነው። ወንድ ልጅ በግልጽ ይሄን ነገር ሊነግርሽ አይችልም። በተቃራኒው ግን በባህሪ ሊያሳይሽ ይችላል። ብዙ ሰዎች ራሳቸው ጋር ያለውን ችግር ስለማያዩ ወንድ ልጅ ይሄን ባህሪ ማሳየት ሲጀምር ወንዱ የጠላቸው፣ ከነሱ ለመራቅ የፈለገ ወይም ደግሞ ሌላ አይነት ባህሪ የተሰማው ሊመስላቸው ይችላል። ምናልባት ግን ሚስጥሩ ያለው ቅድም ከጠቀስኩት ሀሳብ ጋር ሊሆን ስለሚችል ይሄን በደንብ ተገንዘቡ። ወንድ ልጅ በግልጽ ይሄን ጥያቄ አያቀርብም። ሁለተኛ፣ እየቀናው ነው፣ የምታረጊው ነገር ቅናት እየፈጠረብኝ ነው አይልም። ግን እዚህ ጋር አንድ ነገር ላሰምርላችሁ እፈልጋለሁ። ወንድ ልጅ እጅግ ሲበዛ ድንበረኛ ጎጠኛ ነው። በሴት ዘንድ ጎጠኛ ብሔርተኛ ነው እያልኩ አይደለም። በሴት ዘንድ አብራው ባለችው ሴት ዘንድ በእሷ ጉዳይ ድንበረኛ ነው። በእሷ ጉዳይ አይደራደርም። ወንድ ልጅ ከሴት ልጅ በበለጠ ድንበረኛ ነው ስንል ከእሷ ጋር ተያይዞ በሚመጡ ማንኛውም አይነት ጉዳዮች ውስጥ በጣም ነቅቶ ነው የሚጠብቀው። ያ ማለት የመቅናት እድሉ ከፍተኛ ነው። ወንድ ልጅ በደንብ ነው የሚቀናው ከሴት ልጅ በበለጠ ድንበረኛ ስለሆነ፣ በሴት አንጻር፣ በፍቅረኛው አንጻር፣ አብራው ባለችው ሴት አንጻር ድንበረኛ ነው። ይህ ተፈጥሮ ባህሪም ነው። በተፈጥሮ ያገኘነው ተፈጥሯዊ ባህሪም ነው። ምክንያቱም ወንድ ልጅ በባህሪው ለሴት ልጅ ከለላ የመሆን፣ እሷን የመጠበቅ ተፈጥሯዊ ግዴታም አለበት። ከዛም ጋር ተያይዞ ነው። አንቺ ለእሱ ርስቱ ነሽ፣ ድንበሩ ነሽ። ድንበሩ ላይ በሚመጣ ማንኛውም ነገር ላይ አይደራደርም። ግልጽ ነው። ሳይቀና ቀርቶ አይደለም። ግን አብዛኛው ወንድ ልጅ እየቀናው ነው ብሎ መናገር ድፍረት የለውም። በባህሪ ግን ያሳያል። በባህሪ እንዴት ነው የሚያሳየው? ቁጡ በመሆን፣ ብስጩ በመሆን፣ በመናደድ ሊያሳይሽ ይችላል። ያኔ ዞር ብሎ ራስ ማየት አስፈላጊ ነው። ምናልባት እያረጋችሁ ያላችሁት ነገር እናንተ ጋር ጤናማ ሊመስል ይችላል። ለምሳሌ አንቺ normal ብለሽ የምትቆጥሪው ጓደኛ ሊኖርሽ ይችላል። እሱን ማቀፍ ለአንቺ normal ሊመስል ይችላል። ከእሱ ጋር መሳሳቅ፣ ከእሱ ጋር ረጅም ጊዜ ማሳለፍ፣ ሻይ ቡና ማለት normal ሊመስል ይችላል። ፍቅረኛሽ ጋር ግን ይሄን አይፈጥርም። አንድ ሴት ልጅ ብቻዋን ስትሆንና ፍቅረኛ ሲኖራት የሚኖራት ግብረ ገብ ራሱ ሊለያይ ይገባል። ብዙዎች ፍቅረኛ አይቀናም አይወደኝም ማለት ነው እንደ የሚል ጥያቄ ያነሳሉ። መቅናትን ወንድ ልጅ በቃላት አይገልጽም፣ በባህሪ ነው የሚገልጸው። እየቀናው ነው አይልሽም፣ ግን ባህሪውን ዞር ብለሽ በባህሪ ግን ያሳይሻል፣ ይገልጽልሻል። ሶስተኛ፣ ይሄ በተለይ በዋነኝነት የሚያተኩረው ትዳር ውስጥ ላሉ እህቶች ነው፣ ሚስቶች ነው። ትዳር ውስጥ ያልገባችሁ ሚስቶች ወደፊት ሊገጥማችሁ ስለሚችል አዳምጡኝ። ወንድ ልጅ ወሲባዊ ድክመት አለብኝ ብሎ አይቀበልም። ብዙ አይነት ድክመቶች፣ ስንፈቶች ሊኖሩበት ይችላሉ። አለብኝ ብሎ ግን አይቀበልም። በተለይ ደግሞ ሴቷ ሚስቱ እነዚህን ስንፈቶች እንደ ስንፈት፣ እንደ ችግር፣ እንደ በሽታ ከቆጠረችው በምንም አይነት መንገድ መፍትሄ ልታገኙ አትችሉም። ምክንያቱም ወንዱ ሊቀበል ስለማይችል፣ ይልቁኑ ወደ አንቺ ነው የሚያዞረው፣ ችግሩ ከአንቺ ነው ነው የሚልሽ። ይህ ተፈጥሯዊ ባህሪ ነው። ወንድ ልጅን እንዲህ አይነት ችግር ሲገጥመው፣ ትዳር ላይ እንዲህ አይነት ስንፈት ሲገጥመው መፍትሄ ማግኘት የምትችሉት አስቀድማችሁ እናንተ ተቃራኒ ጾታ ጋር ባላችሁ ጋር ይሄ ነገር ችግር አይደለም እኮ፣ ይሄ ነገር ማንኛውም ሰው ላይ ሊፈጠር የሚችል ተራ ነገር ነው። አንተ ብቸኛ ሰው አይደለህም። ማንኛውም ሰው ላይ ይፈጠራል ያለ ነገር ነው። ወዲያው ደግሞ ሊስተካከል የሚችል ነገር ነው ብላችሁ ቀላል ነገር እንደሆነ ልትፈጥሩበት ይገባል። የእሱ ችግር እንዳልሆነ እንዲረዳ ማድረግ ይኖርባችኋል። እንዲቀበል፣ okay ይሄ ነገር አለብኝ፣ ይሄን ነገር ማስተካከል አለብኝ፣ ችግሩ ያንቺ አይደለም የኔ ነው እንዲል ይሄን ስሜት እሱ ጋር መፍጠር አለባችሁ። በምንም አይነት ሁኔታ ችግሩ እንዳለበት አሳምኜው መፍትሄ እፈልጋለሁ ማይሆን ነገር ነው። ወንድ ልጅ ድክመት እንዳለበት ስንፈት እንዳለበት ሊቀበል አይችልም። ይሄ ተፈጥሯዊ ባህሪውም ይሄን አይፈቅድለትም። ቀላል ነገር አይደለም። እንዲህ አይነት ወንዶች የሉም እያልኩ አይደለም። ብዙ ወንዶች አሉ አምኖ የሚቀበሉ። አብዛኛው ወንድ ግን ይሄን እንደ ችግር እንደ ስንፈት አይቀበልም። እዚህ ጋር ጥንቃቄ እንድታደርጉ ያስፈልጋል። አራተኛ፣ ወንድ ልጅ እርጂኝ፣ ሀሳብሽን አካፊኝ፣ ምን ትያለሽ፣ የአንቺ ሀሳብ ምንድን ነው ሁሌ ይለኛል ብለሽ አትጠብቂ። አንዳንዴ በገዛ ፈቃድሽ መሳተፍ ተሳትፎሽን ማሳየት አስፈላጊ ነው። እስቲ ዛሬ አንቺ ጋብዥኝ እኔ ብር የለኝም ሊልሽ አይችልም ወንድ ልጅ። ወንድ ልጅ ተበድሮ ከሚጋብዝሽ አንቺ ጋር ገንዘብ ካለ ልትረጂው አንቺ ልጋብዢው ይገባል። እርጅኝን በቃላት ወንድ ልጅ አይገልጽልሽም። እውነተኛ ፍቅር ያለው ወንድ ልጅ፣ ይሄ ጥቅማዊ ትስስር ውስጥ ያለ ፍቅረኛ እያልኩ አይደለም። ሌላው እዚህ ጋር ልትገነዘቡ የምፈልገው ነገር ወንድ ልጅ የእውነት ፍቅር ለእናንተ ኖሮትም ችግር ሲገጥመው ችግሩ ከአቅሙ በላይ ሲሆን እርጅኝ ሊልሽ ይችላል። አብዛኛው ወንድ ግን ይሄ ባህሪ የለበትም። እርጅኝን በቃላት አይገልጽም። ሁሉ ሀሳብሽን አካፊኝ ላይልሽ ይችላል። አንቺ ተሳትፎሽን በግልጽ ማሳየት ይኖርብሻል። ቅድም የጠቀስኩት ደግሞ አንደኛው ቀላል ሀሳብ እሱ ነው። ሁሌ እሱ እንዲጋብዝሽ መጠበቅ አስፈላጊ አይደለም። ተበድሮ ከሚጋብዝሽ አንቺ ጋር ገንዘብ ካለ አንቺ ብትጋብዢው ምንድነው ክፋቱ? አምስተኛ፣ ምጠይቅኝ ነገር ከአቅሜ በላይ ነው ለማድረግ ይሄን ነገር ለማድረግ እቸገራለሁ ወንድ ልጅ አይልሽም። ይህ ከአንቺ ሊመጣ ይገባል። አብረሽው ያለሽ ወንድ አቅሙን ድክመቱን ልታውቂ ይገባል። ከአቅሙ በላይ የሆነውን ነገር በመጠየቅ እሱ ይሄ ነገር ከአቅሜ በላይ ነው ይለኛል ብሎ መጠበቅ ተገቢ አይደለም። ለሱ ያለሽን ፍላጎት ለሱ ያለሽን ጥልቅ ስሜት የምታሳይበት አንደኛው መንገድ እኮ ይሄ ነው፣ በመረዳት ይሄ ነገር ከአቅሙ በላይ ነው በማለት የምትጠይቁት ነገር ከእሱ አቅም አንጻር ቢሆን መልካም ነው። ምክንያቱም ወንድ ልጅ በግልጽ ይሄ ከአቅሜ በላይ ነው ስለማይልሽ፣ በተቃራኒው ይሄን አለማለቱ ግን ሌላ አሉታዊ ጉዳት ግን አለው፣ አሉታዊ ተጽዕኖ ግን አለው። ይሄን አይነት ከአቅሙ በላይ የሆነ ጥያቄ ስትጠይቂው አንቺ ለሱ ያለሽን እውነተኛ ፍቅር እንዳይረዳና ጥቅማዊ ትስስር ፈልገሽ እንደመጣሽ ሊገነዘብ ይችላል። ስድስተኛ፣ ይሄን ብዙ እህቶች በደንብ እንዲያዳምጡኝ እፈልጋለሁ። ወንድ ልጅ ሰለቸሽኝ፣ አብሬሽ መሆን አልፈልግም በጭራሽ አይልሽም። በቃላት ይሄን አይነግርሽም። በቃላት ይሄን አይነግርሽም። በባህሪ ነው የሚያሳየሽ። ብዙ እህቶች ተቃራኒ ጾታ በባህሪ ሊያሳያቸው ነው። ግን ለምንድን ነው ከእሱ አትለይም ወይ? ለምንድን ነው ከእሱ ጋር አብረሽ ያለሽው እስካሁን ስትባል አልፈልግሽም እኮ አላለኝም፣ አብረን አንሆን እኮ አላለኝም አይነት ሀሳብን ያነሳሉ። ወንድ ልጅ ከአንቺ ጋር አብሮ መሆን ካልፈለገ ከሰለቸሽው ሰለቸሽኝ አይልሽም። ወንድ ልጅ ሰለቸሽኝ ካለሽማ በጣም ጥግ ላይ ደርሷል ማለት ነው። ይሄ በጣም ጥግ ላይ ሲደርስ ነው። አልገባ ሲልሽ ነው በግልጽ የሚነግርሽ። አልረዳ ስትዩ ነው የሚነግርሽ። በባህሪ ሊያሳይሽ ሞክሮ ሞክሮ አልረዳ ስትዩ በግልጽ ይነግርሻል። በባህሪ ነው የሚያሳይሽ። አትሳሳቱ እህቶች፣ ግልጽ ነው። አልፈልግሽም እስኪለኝ ነው የጠበቅኩ ያለሁት ተገቢ አይደለም ስለማይልሽ። ሰባተኛ፣ ስሜቴን እየጎዳሽው ነው፣ እያስከፋሽኝ ነው አይልም ወንድ ልጅ። በባህሪያት ነው የሚያሳይሽ። ስትጎጂው፣ ስታስከፊው፣ ስትበዲው በድለሽኛል የማለት አቅም ብዙ ጊዜ ወንድ ልጅ የለውም። አሉ በግልጽ የሚሉ፣ አብዛኛው ወንድ ግን ይሄን አይሉም፣ ደፍሮ አይናገሩም። በባህሪ ግን ያሳይሻል። እየጎዳሽው፣ እየበደልሽው፣ በጣም ጫና እያሳደርሽበት ዝም ሲልሽ እንደ normal እንዳልተጎዳ አትቁጠሪ። የምታደርጊያቸውን ድርጊቶች ዞር ብለሽ ባህሪው ሲቀየርብሽ፣ ድሮ የነበረው መልካም ስብዕና ሲቀየርብሽ ምናልባት አንቺ ጋር ጉድለት ኖሮ ሊሆን ስለሚችል ራስንም ዞር ብሎ ማየት አስፈላጊ ነው። ሁሌ ተቃራኒ ጾታን ብቻ ተጠያቂ ማድረግ አስፈላጊ አይደለም። ዞር ብላችሁ ደግሞ ራሳችሁን ይውስጥ። ተቃራኒ ጾታ በግልጽ ይሄ ነገር ትክክል አይደለም፣ ስሜቴን እየጎዳሽው ነው ስለማይልሽ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮች እንዳገኛችሁበት ተስፋ አደርጋለሁ። በውስጣቸው ብዙ ሀሳቦችን የያዙ ለብዙ እህቶች ጥያቄ ምላሽ መሆን የሚችሉ ሀሳቦች ናቸው። እባካችሁ ለሌሎች እህቶችም share አድርጉልኝ። እጅግ በጣም አስፈላጊ ጠቃሚ ስለሆነ ከምታስቡት በላይ የብዙ እህቶችን ጥያቄ መልሳል። ለብዙ እህቶች እረፍት መሆን የሚችል ቪዲዮ ነው። ቪዲዮውን like ማድረጋችሁን አትዘንጉ። አሁንም ደግሜ የምላችሁ ከዚህ ቪዲዮ ጠቃሚ ሀሳቦችን ካገኛችሁ፣ ከዚህ በኋላም ጠቃሚ ሀሳቦችን አገኛለሁ ብላችሁ የምታስቡ ከሆነ ቻናሉን subscribe ማድረግ፣ ከጎን ያለችውን የደውል ምልክት አንዴ መጫን ይቻላል። በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye።